ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ June 10 ቀን 2024 ዓመተ ምህረት ነው። እንደተለመደው ዕለቱ በታሪክ ውስጥን አስቀድሜ ወደ ዕለታዊ ዜናዎቻችን እመራችኋለሁ። በቅድሚያ የምናገኘው መረጃ ወደ 1692 ዓመተ ምህረት ይወስደናል። በሳሌም ማሳቹሴትስ በተካሄደ የጠንቋዮች ችሎት ብሪጅት ቢሾፕ የተባለች ሴት ከ19 ሰዎች መካከል በስቅላት ለመቀጣት የመጀመሪያዋ ሆነች። ይህ የሆነው በአሜሪካ ሳሌም ማሳቹሴትስ በ1692 ዓመተ ምህረት ልክ በዛሬዋ ዕለት ነበር። 1791 የህገ መንግስት ድንጋጌ ጸደቀ። በዚህ ህገ መንግስታዊ ድንጋጌ መሰረትም የዚያኔዎቹ Upper ካናዳ እና Lower ካናዳ ወይም የዛሬዎቹ ኦንቴሪዮ እና ኪውቤክ ፕሮቪንሶች የራሳቸውን መንግስት ለመመስረት እንዲችሉ ህገ መንግስቱ እውቅና ሰጣቸው። ይህ የሆነው በ1791 በዛሬዋ ዕለት ነበር። 1930 የዊኒፔግ Football Club በስተኋላ ብሉም ቦምበርስ የተባለው ቡድን የተመሰረተው በ1930 ዓ.ም ልክ በዛሬዋ ዕለት ነበር። በመጨረሻም 1957 ጠቅላይ ሚኒስትር ጆን ዲፈንባከር የ22 ዓመታት የሊበራል ስልጣን ዘመንን በአስገራሚ ድል በማሸነፍ ስልጣን ተቆናጠጡ። እስከ 1963 ዓመተ ምህረትም በወንበሩ ላይ ተቀመጡ። ይህ የሆነው በ1957 ዓመተ ምህረት ልክ በዛሬዋ ዕለት ነበር። ለዕለቱ የመራረጥኩላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። ዓመታዊው የዋንዳ ስትሪት ፌስቲቫል የቶሮንቶ ከንቲባ በክብር እንግድነት በተገኙበት ተካሄደ። ተወዳጁና አንጋፋው ሙዚቀኛ ኃይሉ መርጊያ በቶሮንቶ ሉሚናቶ ፌስቲቫል ላይ ስራዎቹን አቀረበ። በሶማሊያ በጎሳ ግጭት ከ40 በላይ ሰዎች ሲገደሉ አልሸባብ በመንግስት ኃይሎች ላይ ጥቃት ፈጸመ። የእስራኤሉ የጦር ካቢኔ ሚኒስትር ቤኒ ጋንትዝ ስልጣን ለቀቁ። ደቡብ ኮሪያ ለፒዮንግያንግ የቆሻሻ ፊኛ መልስ የፕሮፓጋንዳ ስርጭት እጀምራለሁ አለች። አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት ጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ።
And tonight we've decided for a few minutes we want to say thank you to politicians who reached outside their party and reached because there was an urgent situation in this city.
ዓመታዊ የዋንዳ ስትሪት ፌስቲቫል የቶሮንቶ ከንቲባ በክብር እንግድነት በተገኙበት ተካሄደ። በቶሮንቶ ምዕራብ ጫፍ በሚገኘው የዋንዳ ስትሪት በየዓመቱ ሰኔ ወር ሮሜሮ ሃውስ በተሰኘው የስደተኞች ድርጅት አዘጋጅነት የሚካሄደው የ street ላይ ፓርቲ ባለፈው ቅዳሜ ተካሂዷል። የሮሜሮ ሃውስ መስራችና ደራሲና አሰላሳይዋ ሜሪ ጆ ሌዲ ባደረገችው መክፈቻ ንግግር ቶሮንቶ ባለፈውና በያዝነው ዓመት ለስደተኞች የማትመች፣ በተለይም ለጥቁር አፍሪካውያን ይበልጥ ያልተመቸች ሆናለች። እዚህ የተገኙ ፖለቲከኞች የሚሰማንን ለማድመጥ ስለመጡ አመሰግናለሁ። ይህን ችግር ለመፍታት ብዙ መርዳት ትችላላችሁ ብዬ አምናለሁ ብላለች። የቶሮንቶዋ ከንቲባ አሊሻ ሻው በበኩላቸው ከምንም በላይ የስደተኞች ጉዳይ አሳሳቢ መሆኑንና ሮሜሮ ሃውስ የተከተለው ሞዴል የሚሆን መንገድ በመከተል በኪራይ እጦትና መጠለያ እየተንገላቱ ያሉ ስደተኞችን ልናግዝ ይገባል በማለት ለስደተኞች መጠለያ shelter በመገንባት ከማህበረሰብ መነጠል ሳይሆን እንደ ሮሜሮ ሀውስ በማህበረሰብ ውስጥ እንዲኖሩ ልንረዳቸው ይገባል በማለት የፌዴራልና የፕሮቪንሱ መንግስታት ለዚህ ኃላፊነት አለባቸው። ባለፈው ገንዘብ ለቀውልን በመጠኑም ችግራችንን ማቃለል የቻለን ቢሆንም አሁንም ግን ብዙ ድጋፍ እንፈልጋለን ብለዋል። በዋንዳ ስትሪት ፓርቲ የተለያዩ ትርኢቶች፣ ዳንሶች፣ የሙዚቃና ልዩ ልዩ ጨዋታዎች ተካሂደዋል።
Is Romario House the best neighbor ever? Yeah! Yeah! And what about the wonderful people that live and work in Romario House? Are they the best neighbors ever? Yeah!
ተወዳጁና አንጋፋው ሙዚቀኛ ኃይሉ መርጊያ በቶሮንቶ ሎሚናቶ ፌስቲቫል ላይ ስራዎቹን አቀረበ። በልዩ አኮርዲዮንና ኪቦርድ አጨዋወቱ ዝናን ያተረፈው ኃይሉ መርጊያ ለበርካታ ዓመታት በታክሲ ሹፌርነት ከሙዚቃ ተፋቶ በዋሽንግተን ዲሲ ሲኖር ቆይቶ ዳግም Awesome Tapes from Africa በተሰኘው የ online platform ምክንያት ዳግም በሙዚቃው ዓለም ከነገሰ ወደ 10 ዓመታት ሊቆጠር ነው። ኒውዮርክ ታይምስ በሰፊው ከ1960ዎቹ እስከ 80ዎቹ ድረስ እንደ ዋልያስ ባንድ በመሰሉ የምንጊዜም ምርጥ ባንዶች ከባንድ መሪነት እስከ አቀናባሪነት የሰራቸውን ዘመን አይሽሬ ስራዎቹንና ሕይወቱን የስደት ዘመን ፈተናውን ባስተዋወቀበት እትሙ የበርካታ አሜሪካውያንንና ካናዳውያንን ቀልብ ከመሳቡም በላይ በየሀገሩ እየተጋበዘ በታላላቅ መድረኮች ላይ ስራዎቹን አቅርበዋል። ባለፈው ቅዳሜ June 8 ቀን 2024 ዓ.ም. በቶሮንቶ downtown ዴቪድ ፒኬት አደባባይ በተካሄደው የሎሚናቶ ፌስቲቫል ላይ ምርጥ ስራዎቹን ከኢትዮጵያዊው bassist አለም ሰገድ ከሌላው አፍሪካዊ drum ተጫዋች አጋራቸው ጋር አቅርበዋል። በርካታ ኢትዮጵያውያንና ካናዳውያን በዝናባማው ቀን ዝናቡ ሳያግዳቸው መጥተው የኃይሉ መርጊያን ስራዎች ሲያጣጥሙ አምሽተዋል። ኃይሉ ከዚህ ቀደም በ2016 ወደ ቶሮንቶ ብቅ ብሎ ስራዎቹን አቅርቦ እንደነበርም ይታወሳል። ባለፈው ሳምንት ማብቂያ ላይ በማዕከላዊ ሶማሊያ ማሬሃን እና ዶር በተባሉ ጎሳዎች መካከል በተከሰተ ግጭት ቢያንስ 40 ሰዎች መገደላቸው ሲገለጽ የአልሸባብ ኃይሎች ጥቃት ሰንዝረው በርካቶች መሞታቸው ተገለጸ። በጋልሙዱግ ግዛት በጎሳ አባላቱ መካከል የተከሰተው ግጭት እንዲረግብ የፌዴራል መንግስቱና የግዛቲቱ አስተዳደር ጠይቀዋል። የሀገሪቱ ብሔራዊ ቴሌቪዥን ጣቢያ የጋልሙዱግ ግዛት ፕሬዚዳንት አህመድ አብዲ ካሬ በጎሳ መካከል የተፈጠረውን ግጭት በንግግር ለመፍታት የእርቅ ኮሚቴ አቋቁመዋል። አንዳንድ የሶማሊያ መገናኛ ብዙኃን የዚህ ጎሳ ግጭት የሞቱ ሰዎች ቁጥርን 60፣ የቆሰሉትን ደግሞ 80 ያደርሱታል። ላንድሄር እና ቃለቃሎ በተባሉ መንደሮች አካባቢ የተከሰተውን ይህን የጎሳ ግጭት ማስቆም የተቻለው የግዛቲቱና የሶማሊያ ፌዴራል መንግስት ኃይሎች ከተሰማሩ በኋላ ነው። በሁለቱ የጎሳ አባላት መካከል ግጭቱ የተከሰተው በግጦሽ መሬትና በውሃ ጉድጓዶች ይገባኛል ጥያቄ ምክንያት መሆኑን ኩልሚዬ የተባለው የሬዲዮ ጣቢያ ዘግቧል። ግጭቱ የተከሰተው የዳሮድ ንዑስ ጎሳ በሆኑት ማሪያን እና ሶሬ በሚባሉ ጎሳዎች መካከል ነው። በሁለቱ ጎሳዎች መካከል ግጭት ሲከሰት ይህ የመጀመሪያው አይደለም። ከ2 ወራት በፊት በተመሳሳይ ግጭት ተከስቶ የግዛቱ አስተዳዳሪዎች የሁለቱን ጎሳ አባላት ለማስታረቅ ያደረጉት ጥረት አልተሳካም። በእስራኤል መንግስት ውስጥ ያለውን ጥልቅ ክፍፍል በግልጽ ያሳያል በተባለ ውሳኔ የሀገሪቱ የጦር ካቢኔ ሚኒስትር ቤኒ ጋንትዝ የአስቸኳይ ጊዜ መንግስቱን ለቀቁ። የሚኒስትሩ ውሳኔ ከጋዛ ጦርነት በኋላ ባለው እቅድ ላይ ከጠቅላይ ሚኒስትር ቤንያሚን ኔታንያሁም ጋር የተፈጠረው ልዩነት ማሳያ ተደርጓል። ጋንትዝ እሁድ ዕለት በቴል አቪቭ በሰጡት ጋዜጣዊ መግለጫ ላይ ስልጣናቸውን መልቀቃቸውን ሲያሳውቁ ውሳኔው ቀላል አልነበረም ብለዋል። እንዳለመታደል ሆኖ ኔታንያሁ ወደ እውነተኛው ድል እንዳንቀርብ እየከለከለን ነው፣ ይህም ለቀጠለው ቀውስ ማሳያ ነው ብለዋል። በአንዳንዶች የእስራኤል ቀጣይ ጠቅላይ ሚኒስትር ለመሆን እድል እንዳላቸው የሚነገርላቸው ጋንትዝ ኔታንያሁ የምርጫ ቀን እንዲወስኑ ጠይቀዋል። ኔታንያሁ በኤክስ ላይ በሰጡት አስተያየት ቤኒ አንድ የምንሆንበት እንጂ ይህ ኃላፊነት የምንሸሽበት ጊዜ አይደለም ብለዋል። የተቃውሞ ፓርቲ መሪ ያየር ላፒድ በበኩላቸው ጋንትዝን ውሳኔ አስፈላጊና ትክክለኛ ነው ሲሉ በማህበራዊ ሚዲያ ላይ ደግፈዋል። ውሳኔውን ተከትሎ ቀኝ አክራሪው የብሔራዊ ደህንነት ሚኒስትር ኢታማር ቤን ጌቪር በጦር ካቢኔው ውስጥ ለመካተት ጠይቀዋል። ቤንጌቪር የአሜሪካው ፕሬዝዳንት ጆ ባይደን ያቀረቡት የተኩስ አቁም ሀሳብ እስራኤል የምትቀበለው ከሆነ ስልጣን ለቀው መንግስት እንደሚያፈርሱ ሲዝቱ ነበር። ደቡብ ኮሪያ በቆሻሻ የተሞሉ ፊኛዎች በሰሜን ኮሪያ አማካኝነት ወደ ግዛቷ መላካቸው ተከትሎ ከ6 ዓመታት በኋላ አቁማ የነበረውን የፕሮፓጋንዳ ስርጭት እንደምትጀምር ገለጸች። ሰኔ 8 እና 9 2024 ዓ.ም ፒዮንግያንግ ከ300 በላይ በቆሻሻ ወረቀቶች ፕላስቲክ የተሞሉ ፊኛዎችን ወደ ደቡብ አቅጣጫ ልካ 80 የሚሆኑ ደቡብ ኮሪያ ላይ አርፈዋል። በቆሻሻ የተሞሉ ፊኛዎቿን ወደ ጎረቤት ሀገር የምትልከው ሰሜን ኮሪያ በጉዳዩ ላይ አስተያየት ሰጥታ አታውቅም። ሆኖም ቀደም ሲል ፒዮንግያንግ ደቡብ ኮሪያ የምታሰራጨውን የፕሮፓጋንዳ ስርጭት ጦርነት እንደማወጅ እንደምትቆጥረው ገልጻ ፊኛዎቹን መትቼ እጥላለሁ ስትል ትዝት ነበር። ሰሜን ኮሪያ ባለፉት ሳምንታት በደቡብ ኮሪያ የሚገኙ አክቲቪስቶች የፒዮንግያንግን ወታደራዊ መንግስት የሚተች የፕሮፓጋንዳ በራሪ ወረቀቶች መላካቸውን ተከትሎ ከ200 በላይ በቆሻሻ የተሞሉ ፊኛዎችን ወደ ደቡብ ልካለች። ይህ ድርጊት ለተወሰኑ ቀናት ጋብ ብሎ የቆየ ቢሆንም ባለፉት የእረፍት ቀናት ግን ሰሜን ኮሪያ ወደዚህ ድርጊቷ በመመለስ በርካታ ቆሻሻ ያዘሉ ፊኛዎችን ወደ ደቡብ ኮሪያ ድንበር አሻግራለች። ፒዮንግያንግ ይህን ድርጊት ወደ መፈጸም የተመለሰችው ባለፈው ሳምንት 10 በራሪ ወረቀቶች የተሞሉባቸው ፊኛዎችን ከደቡብ ኮሪያ ስለተላኩባት ኤኤፍፒ ዘግቧል። የደቡብ ኮሪያ መከላከያ አሁን በሀገሩ ግዛት ላይ ምንም አይነት ፊኛ እንደማይገኝና በተላኩትም ውስጥ ጉዳት የሚያስከትል ነገር አለመኖሩን አስታውቋል። ለዕለቱ ያልነው የእስካሁኑ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። Like ማድረግን አትርሱ። ከወደዳችሁት share። መልካም ቀን እንዲሆንላችሁ እንመኛለን።